ይስጥልን፣ እንዴት ናችሁ? ሰችን ሁሉ መልካም ይመስገን፣ አምላክ ይመስገን። ፈጣሪ ሚስተር የተባለ ቻናላችን ነው። እንኳን ደህና መጣችሁ፣ እንኳን ቆያችሁ እላለሁ። ዛሬ ደግሞ ይዤላችሁ የመጣሁት ነገር ምንድነው? Difference of sets ይለናል። Difference of set ማለት አንዱን ከአንዱ set የማቀናነስ ሂደት። Difference ማለት ልዩነት ማለት ነው አይደል? Simply አንዱ ከአንዱ አቀናንሰን የምናገኝበት ሂደት ይሆናል ማለት ነው። እስኪ ወደ ውስጥ ገብተን እያንዳንዱ እንመለከታለን። ታዲያ like፣ subscribe ማድረጋችሁ ለሰዎቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያልን ወደ ትምህርቱ እንሂድ። እዚህ ጋር እንደሚላችሁ the difference two sets A and B ይላችኋል። የሁለት set ኦች difference ወይንም A minus B ብላችሁ A አንድ set ነው፣ B ሌላ set ነው ማለት ነው። It is of all element of in A and not element of B ይላችኋል። ይሄ ማለት A ውስጥ ያለ B ውስጥ የሌለ ማለት ነው። ወይንም A ውስጥ አለ B ውስጥ የሌለ እንደማለት። ስለዚህ B ውስጥ ያለው A ውስጥ ያለውን ስለምንቀናንሰው ምን ይሆናል ማለት ነው? ምን ብቻ ነው የሚሆነው ማለት all element of A ይሆናል። Not in B ማለት ስለሚቀንስ B element ኦች ማለት ነው። Example ስናይ ታዩታላችሁ በደንብ ሀሳቡን ከተረዳችሁት። This set is also called relative complement A with respect to B ይላቸዋል። We write this mathematically A minus B ማለት x that x element of A፣ x element ውስጥ A ውስጥ ያሉ ማን ውስጥ የሌሉ x is not element of B ይላል። አያችኋል። ስለዚህ አሁን ስታቀናንሱ በዚህ picture ሲቀመጥ ምንድነው የ A element ኦች አሉ አይደል? እዚህ ጋር B አለ፣ B አለ፣ እዚህ ጋር U አለ። Universal set ኡ ሁሉንም A እና B ን የሚይዝ ነው። አሁን A B minus ማለት የጋራቸውን እዚህ ጋር ታወጡትና ትቀንሱትና ምን ታደርጉታላችሁ ማለት ነው? የ A ውስጥ ያሉትን ታስቀምጣላችሁ ማለት ነው። እዚህ ጋር picture ኡ የሚያሳያችሁ። ስለዚህ ይሄ ሲገለጽ ደግሞ A minus B ተብሎ ይቀመጣል ማለት ነው። ችን note በደንብ አድርጋችሁ አስተውሉልኝ። Okay፣ ችን በደንብ አድርጋችሁ አስተውሉልኝ። ይሄ ምንድነው የሚለኝ እዚች ጋር የተቀመጠችዋ ይሄን በምን መግለጽ እንችላለን? A minus B ማለት A minus B ከማጋ ነው? A over B ጋር መውሰድ ትችላላችሁ ማለት ነው። Okay፣ A over B ጋር፣ sorry፣ ከ over ጋር ይችኛው forward ነች። ስለዚህ እንደዛ አድርጋችሁ ታስቀምጡታላችሁ። A different B ማለት ነው። ስለዚህ A ውስጥ ያለ B ውስጥ የሌለ እንደማለት ነው። ይሄ A ውስጥ ያለ B ውስጥ የሌለ። እዚህ ጋርም ሲቀነስ A minus B የሚለው ለምሳሌ የ A element ኦችን ላምጣላችሁ። የ A element ኦች እንበል አንድ፣ ሁለት፣ ሶስት ቢሆን B ላይ ደግሞ ያሉት one two ቢሆን ስለዚህ A different B ማለት ወይንም or A out of B ማለት ምን ይሆናል ማለት ነው? A ውስጥ አለ B ውስጥ አንድና ሁለት ስለሆነ የሁለቱ መልስ ምን ይሆናል ማለት ነው? ማነች የምትሆነው? ሶስት ነች የምትሆነው ማለት። ስለዚህ እዚህ ጋር አንድና ሁለት አለ፣ አንድና ሁለት አለ፣ እዚህ ጋር አንድ ሁለት ሶስት አለ። ስለዚህ ይሄ ነው ሀሳቡ ማለት ነው። እና በዚህ አይነት መልኩ ይሄንን መማር ትችላላችሁ፣ መስራት ትችላላችሁ ማለት ነው። Okay፣ ይሄንን በዚህ ከተረዳችሁልኝ አንድ example እዚህ ደግሞ ስንሰራ የበለጠ ግልጽ ይሆንልናል። የበለጠ ግልጽ ይሆንልናል። ይሄው example እዚህ ጋር ደግሞ ልውሰድላችሁ። አሁን እዚህ ጋር set ያለው ምንድነው? Set A ዎችን እዚህ ጋር እንገልጻቸዋለን። የ set A እነማን ናቸው? 0 1 2 1 2 3 4 አሉ። የ B set ኦች ደግሞ እነማን ናቸው? 3 comma 4 ነው ያሉት። ስለዚህ A minus B ብለን የምንጠራው ምንድነው? A ውስጥ ያለ ማን ውስጥ የሌለ B ውስጥ የሌለ ሶስት እና አራት አሉ እዚህ ውስጥ አሉ። ይሄ ሁለቱም ብታቀናንሱት እንደማለት ነው። ስለዚህ ከ0 1 2 ይሆናል መልሱ። በቃ ይሄ ነው ሀሳቡ ማለት። ስለዚህ different sets ሲባል፣ difference set ሲባል ይሄ ነው ማለት ነው። ያን ያህል የሚከብድ ነገር የለውም። በዚህ አይነት መልኩ ይችን ትሰራታላችሁ ማለት ነው። Okay፣ ከዛ ቀጥሎ ያለው ጥያቄ ደግሞ ይቺ አሪፍ ጥያቄ አለች። ይችኛዋን ደግሞ እስኪ አብረን እንስራ፣ አብረን እንስራ። Let us U be the universal set of set of one digit numbers ይላችኋል። A be set of even numbers ይላል። B set of prime number less than 10 ይላል። Find the following ይለናል። ስለዚህ የመጀመሪያ ጥያቄ universal set ኣችንን ማስቀመጥ እንችላለን። One digit ናቸው ያለው ከዜሮ ይጀምርና እስከ ዘጠኝ ነው። ሁለት፣ ሶስት እያለ እስከ ዘጠኝ ድረስ ይቀጥላል። የ A element ኦችን ደግሞ እናውጣ። የ A element of set እናውጣ። የ A ስናውጣ set of even number ነው የሚለን። Even number አይታችሁ ከሆነ ከዜሮ ነው የሚጀምረው። ዜሮ፣ ሁለት፣ አራት፣ ስድስት፣ ስምንት ይሆናል። ከዛ ቀጣዩ ማን ያለው የ B ን እንሰራለን። የ B set ኦች ደግሞ ምንድነው prime numbers ነው የሚለኝ። Prime numbers less than 10 ነው።
ከ10 ያነሱ prime number ማለት ብቸኛ ቁጥሮች ብለን የምንጠራቸው ለአንድና ለራሳቸው የሚካፈሉ ቁጥሮች ብቻ ማለት ነው። እነሱም ከዚህ set ውስጥ ከተሰጡን ውስጥ እነማን ናቸው የሚጀምሩት? ከስንት ነው የሚጀምረው? ከሁለት ይጀምራል። ሁለት፣ ሶስት፣ አምስት፣ ሰባት እና ዘጠኝ መሆን አይችልም። ዘጠኝ መሆን ስለማይችል እነዚህ ናቸው ያሉት ማለት ነው። ሁለት፣ ሶስት፣ አምስት፣ ሰባት። Okay, prime number የምንላቸው ሁለት፣ ሶስት፣ አምስት፣ ሰባት፣ ዘጠኝ ተተንታኝ ቁጥር ወይም composite number ስለሚባል ማለት ነው። Okay, እንደዚህ ሶስቱ set ኦች ካስቀመጥን በኋላ እንስራ ማለት ነው። የ A ን ስንሰራ A different from B ነው የሚለኝ ወይም minus አድርገን መስራት ነው። ይሄ ከማን ጋ እኩል ነው? A different from B ነው የሚለኝ፣ ከ B የተለየ ነው ቁጥር መሆን አለበት። ስለዚህ ይሄ ስትሰሩ ምንድን ነው የሚሆነው? ከ A ላይ B ብትቀንሱ ከ A B ላይ መቀነስ ማለት ተመሳሳዮቹ መቀነስ ሁለት አለ፣ ሁለት ብቻ ነው አይደል? እዚህ ጋር ያለው ሁለት ብቻ ነው ያለው። ስለዚህ ምን ይሆናል ማለት ነው? እዚህ ጋር ሁለት ብቻ ከሆነ ሁለት ሁለት አራት ሁለት አራት ስድስት ስምንት ይሆናል ማለት። ስለዚህ ዜሮ ሁለት ሲወጣ ዜሮ አራት ስድስት ስምንት ይሆናል ማለት ነው። B ላይ ያለችው እንደአንድ እንስራ። B ደግሞ B different from A ነው የሚለኝ፣ B different from A ነው የሚለኝ። ስለዚህ የላይኛው ተቃራኒ ነው እንደማለት ነው። ስለዚህ ይሄ ደግሞ A ውስጥ B ውስጥ አለ A ውስጥ የሌለ ማውጣት ነው ማለት ነው። ስለዚህ ምን ታደርጋላችሁ? አሁን ደግሞ ሁለት ብቻ ነች ያለችው። ሁለት ስትወጣ እዚህ ውስጥ ምን ይቀራል? ሶስት አምስት ሰባት ሆናለች ማለት ነው። ይቻል። ስለዚህ ይሄ ይሆናል ማለት ነው። የ B ይሄው። የ C ስትሰሩ A C ላይ ደግሞ ስትሰሩ ምንድነው? A union of B ነው። A union of B ማለት የሁለቱ ቅልቅል ማለት ነው። የሁለቱ ቅልቅል ነው። ስለዚህ ዜሮ ሁለት ሶስት አራት አምስት ስድስት የለም፣ ስድስት አለ፣ ስድስት ሰባት ስምንት ዘጠኝ የለም፣ 10 የለም አይደል? ስለዚህ እዚህ ጋር ስትመጡ ዘጠኝ የለም፣ 10 የለም። ስለዚህ ይሄ ነው የሚሆነው ማለት ነው። ከዛ ምንድን ነው የምታደርጉት ማለት ነው? የ C ን ከሰራን U ን ደግሞ እንስራ። የ D ስንሰሩ ምንድን ነው የሚላችሁ? Universal set ኡ ላይ ሲቀነስ A union of B ነው የሚለኝ። A union of B ከዚህ ላይ እነዚህ መቀነስ። ስለዚህ አንድ ትቀራለች፣ አንድን አስገባለሁ። ዜሮ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ የሌለችው ዘጠኝ ይሆናል። ስለዚህ እነዚህ አንድና ዘጠኝ difference ናቸው ማለት ከ universal set ኡ የተለያዩ ቁጥሮች እነዚህ ናቸው። ስለዚህ በዚህ መልኩ ይሄንን መስራት ትችላላችሁ ማለት ነው። Okay, ይሄንን ይመስላል ማለት ነው። ይሄንን በዚህ መስመር መስራት ትችላላችሁ። ከዛ ቀጥሎ ምንድን ነው ያላችሁ? For the same set ይሄ እነዚህን ስሩ ነው የሚለው። The same set እነዚህን ስሩ ነው የሚለው። ስለዚህ the same set እነዚህን ስሩ የተባሉትን እንደዚህ ብሰራቸውና ላይ ከበት ሁለት እንትን ከምንል እዛ ጋር በተቀመጡት መስራት እንችላለን ማለት ነው። Set ኦቹ ላይ ስለተቀመጡ ምንድነው A prime ነው የሚለኝ። A prime ማለት universal set ውስጥ ያለ A ውስጥ የሌለ እንደማለት፣ universal set ውስጥ ያለ A ውስጥ የሌለ፣ universal set ውስጥ ያለ A ውስጥ የሌለ እነማን ናቸው? እዚህ ጋር ስትመለከቱ ምንድነው የ A 0 2 4 6 8 ነው የሚለኝ። ስለዚህ odd ኦቹ ናቸው የሚሆኑት ማለት ነው። ስለዚህ እነዚህ ጋር ማን አለ? አንድ ሁለት አለ፣ ሶስት አምስት ሰባት ዘጠኝ። የእነዚህ መልስ የሚሆነው ይሄ ነው ማለት ነው። ስለዚህ ይሄ ምን ይሆናል ማለት ነው? እነዚህ ናቸው መልሶቹ ማለት ነው። የሁለተኛው ጋር እንምጣ። የሁለተኛው ጋር ስንመጣ U minus ነው የሚለኝ። ይቺ የ A ዋ ነች፣ የ A መልስ ነች። ይችኛዋ ደግሞ የ B ላይ እንምጣ። የ B ደግሞ U minus of A ነው የሚለኝ። U minus of A universal set ውስጥ ያለ A ውስጥ የሌለው የጋራቸውን ምን ማድረግ ነው? መቀነስ ነው ማለት። ስለዚህ የጋራቸው መቀነስ ነው። ስለዚህ ምንድነው የምናደርገው ማለት ነው? የ A ውስጥ ያሉትን ስቀንስ ከ universal ኡ ላይ ማን ነው የሚመጣው እዚህ ጋር? ይሄን ብትቀንሱ 0 2 4 6 8 ስለሚሆን ራሱ ነው አይደል የሚሆነው? ይሄ ራሱ ነው የሚሆነው ማለት ነው። ይሄን ብትቀንሱ ራሱ ነው ምን ይሆናል? አንድ አንድ ሶስት አምስት ሰባት ዘጠኝ ነው ማለት ነው። ማይሳርስ ይሄ ሲቀነስ universal set ማውጣት ይሄ ነው። ስለዚህ ከዚህ ላይ አንድ ሀሳብ የምትረዱት ነገር አለ ማለት ነው። ስለዚህ ከማን ጋር እኩል ማለት ነው? ዩኒየን ከተባለ ከዚህ ሀሳብ የምትረዱት ዩኒየን minus A የሚባል ካለ በ set ኡ በዛው set ውስጥ በዛው set ላይ ከ A prime ጋር ሁለቱ እኩል ይሆናሉ የሚል ሀሳብ እዚህ ጋር መውሰድ ትችላላችሁ ማለት ነው። Okay፣ እችን ሀሳብ ከዚህ ጋር መውሰድ ትችላላችሁ። ከ universal ኡ ላይ ሲቀንሱ ዋናውን A prime ይሆናል ማለት ነው። Okay፣ ስለዚህ ለዚህ ነገር በዚህ ጋር አንድ point ትይዛላችሁ። አሁን ወደ C ላይ ልምጣ። የ C ን ልምጣ። የ C ጋር ስትመጡ ደግሞ ምን ትመለከታላችሁ? B prime ነው የሚለን። B prime ደግሞ ማለት B prime ማለት universal set ውስጥ ያለ B ውስጥ የሌለ እንደማለት ነው አይደል? B prime ንም በዚህ ማግኘት ትችላላችሁ። ይሄ prime የሚለው universal set ውስጥ ያለ A ውስጥ ያለ፣ የ universal set ውስጥ ያለ ደግሞ እነማን ናቸው? የ B 2 3 5 7 ናቸው። 2 2 3 5 7 ናቸው። 2 3 5 7 ናቸው። ስለዚህ እዚህ ውስጥ ያሉት አንድ ሶስት አለ፣ አራት የለም፣ አምስት አለ፣ ስድስት የለም፣ ሰባት አለ፣ እዛ ስምንት አለ፣ ከዛ እዚህ ጋር ዘጠኝ ይሆናል ማለት ነው። እሺ፣ እነዚህ ማን ውስጥ የሌሉ ናቸው ማለት ነው። እዚህ ውስጥ የሌሉ ናቸው። ማንን ወሰድን? አንድን፣ አራትን፣ አራትን እዚህ ጋር አንድን ወሰድን፣ ሶስት አለ፣ አራትን ወሰድን፣ አምስት አለ፣ ስድስትን ወሰድን፣ ሰባት አለን፣ ስምንትን ወሰድን፣ ከዛ ዘጠኝ። ለምን? Universal set ኡ እስከ ስንት ስለሆነ? እስከ ዘጠኝ ሆነ። ስለዚህ ይሄ ደግሞ ከማን ጋር እኩል ማድረግ ትችላላችሁ ማለት ይሄ ደግሞ ከ universal ይሄ ደግሞ አሁን ማንን እንቀንሳለን? ሁለተኛውን ስንሰራ ታዩታላችሁ። ይሄን ደግሞ A B ን ሰራን። ይሄኛውን ደግሞ እንስራ። ይሄን ሰርተናል። A intersection B እንስራ። A intersection B ይሄንንም by the way ስትሰሩት ምን ማድረግ ትችላላችሁ ማለት ነው። ላይ ያሉትን universal ኦቹን ብታቀናንሱት የዚህኛውን የ D ን እንሰራ። እሺ፣ የ D ን እንስራ። የ D ስንሰሩ ምንድነው? A prime intersection B prime ነው የሚለኝ። Sorry, A intersection ነው የሚለኝ። A intersection B prime ነው የሚለኝ። A intersection prime ማለት ደግሞ የ A ዎቹ set ኦች አሉ። የ A set የምንላቸው ከ0 0 2 4 6 8 እያሉ ነው የሚሄዱት። እዚህ ጋር እንዲታያችሁ እነሱ ልጻፋቸው። የማን ያልኩ 0 2 4 6 8 ብያቸዋለሁ። ከዛ ምንድነው intersection ነው የሚለኝ። የ B prime ደግሞ እዚህ ጋር ስላለ ምንም ችግር የለው። አሁን የሁለቱም ጋር የጋራን ስናወጣ እዚህ ጋር 0፣ እዚህ ጋር ምን ይሆናል? ይሄ 0 የጋራቸው ስናወጣ sorry ዜሮ የለም። የጋራቸው ማንም ያለው እዚህ ጋር 4 አለ፣ እዛ 4 አለ፣ እዚህ 6 አለ፣ እዚህ 6 አለ፣ እዚህ 6 አለ፣ እዚህ ጋር 8 አለ፣ እዚህ ጋር 8 አለ፣ 8 አለ። ስለዚህ የዚህ ቁጥሮች እነማን ናቸው? 4 6 8 ናቸው ማለት ነው። አይቻል። ስለዚህ 4 6 8 ይሆናል ማለት። ስለዚህ በዚህ አይነት መልኩ ይሄንን መማር ትችላላችሁ ማለት ነው። ይሄንን መስራት ትችላላችሁ ማለት በዚህ አይነት መልኩ የዚህን በቀላሉ መስራት ትችላላችሁ። Okay፣ ወደ ቀጣዩ እንሄዳለን ማለት ነው። ስለዚህ እነዚህን point ኦች እንዳትዘነጉ። ይሄ ደግሞ B Okay፣ አሁን ደግሞ C ን እንስራ እስኪ። የ C ን እንስራ። C ምንድነው የሚለኝ? B prime ነው የሚለኝ። B prime ማለት universal set ውስጥ ያለ ማን ውስጥ የሌለ። B prime ማለት B ውስጥ አለ፣ B ውስጥ የሌሉ ቁጥሮችን እንጽፋለን። ስለዚህ ዜሮ እዚህ ጋር አለች ማለት ነው። 0 1 አለ፣ 2 3 አለ፣ እዚህ 4 6 6 7 8 እነዚህ ይሆናሉ ማለት ነው። ምን ውስጥ ያሉ? Universal set ውስጥ ያሉ፣ ማን ውስጥ የሌሉ? B የሌሉ ውስጥ ደግሞ እነዚህ 2 3 5 7 እዚህ ጋር ከነዚህ የተለየ ቁጥሮች ናቸው። ስለዚህ ይሄንን በዚህ መሰረት ይሄንን መመለስ ትችላላችሁ። ከዛ D ን እንስራ፣ D ን እንስራ ይሆናል። D ን እንስራ። የ D እዚህ ጋር ነው። A intersection B prime ነው የሚለኝ። የዚህን ስትሰሩ ደግሞ የ B prime A intersection ኣችን እናውጣ። የ A እነማን ናቸው እንዲታያችሁ፣ የ A value ዎቹ እነማን ናቸው? 0 2 4 6 8 ነው። Union of A ነው B prime። Okay, B prime ደግሞ ይሆናል። እዚህ ጋር ድጋሚ ከምንጽፈው እዚህ ጋር ማድረግ ትችላላችሁ። ስለዚህ የእነዚህ ማን ይሆናል ማለት ነው? 0 አለ፣ እዚህ ጋር 0 አለ። ከዛ intersection ኣችን ነው የጋራቸው 0 አለ። ከዛ 4 አለ፣ 6 አለ፣ 8 አለ። አያር ስለዚህ በዛ አይነት መልኩ እነዚህን መማር ትችላላችሁ ማለት ነው፣ መመለስ ትችላላችሁ ማለት ነው። Okay, ይሄንን ይመስላል ማለት ነው። በዚህ መሰረት እነዚህን መማር ትችላላችሁ፣ መስራት ትችላላችሁ። ከዛ ይችን law እንመልከታት፣ የዚችን law እንመልከታት፣ የዚችን law እንመልከታት። የዚህ law ምንድነው የሚላችሁ? For any two set of A and B ከሆነ each of the followings holds true ይላቸዋል። ስለዚህ ምንድነው የምታደርጉት ማለት ነው? De Morgan's A prime ብላችሁ A prime አደረጋችሁት ማለት ወደ ነበረበት ተመለሰ ማለት ነው። ስለዚህ A ይሆናል ማለት ነው። ይህን ነገር እንዳትረሱ። A minus B ከሆነ A minus B ማለት A intersection of B ጋር prime ጋር እኩል ነው ይለናል። ስለዚህ ቅድም A minus B ስንሰራ የነበረው ከ prime ጋር ብታረጉት እኩል ከ intersection ኣችን ጋር እኩል ይሆናል ይለናል። ከዛ ሶስተኛው ደግሞ A prime ኣችን ከማና ጋር ነው። ይሄን proof አድርገናል ቅድም U minus of A አድርገናል መቶልናል። ከዛ A subset of B ከሆነ implies by implication of B prime prime of prime A ማለት ነው። ስለዚህ እነዚህን law ዎች እንዳትረሱ። Okay፣ በዚህ መሰረት ይችን law እንደዚህ በጣም እነዚህን በቃላችሁ መያዝ ያስፈልጋል ማለት ነው። Okay፣ ይችን ከያዝን ወደ exercise ኡ እንሂድ። Exercise ኡ ላይ ስንመጣ በጣም ትንሽ exercise ነች። ይችን ስራና ወደ እዛ ውስጥ እንገባለን። ይቺ የመጀመሪያ ጥያቄ ነው። A minus B picture ኡን እያየን እንመልሳለን። በጣም ቀላል ይሆናል ብዬ አስባለሁ። A minus B ነው የሚለኝ፣ A minus B ነው የሚለኝ። ስለዚህ A ውስጥ ያለ B ውስጥ ያለ ማለት 3 እና 5 ነው። ማን ውስጥ ያሉት? A ውስጥ ያሉት 3 እና 5 ናቸው። ይሄ የጋራቸው ስለሆነ መቀነስ ስለሆነ የ B ስለሆነ የሁለትም የ B ስለሆነች እሷን መቀነስ 3 እና 5 ይሆናል። B ን ስትሰሩ B minus A ነው የሚለኝ። B minus A ማለት አሁንም ማን ይሄንን ሁለት ትቀንሱና እነማን ናቸው የሚሆኑት? 1 4 8 ይሆናል ማለት ነው። C ን ስንሰራ A union of B ነው የሚለኝ። A union of B ማለት ሁሉንም ትወስዱታላችሁ ማለት ነው። እነማን ትወስዳላችሁ? 1 2 3 4 5 1 2 3 4 5 8 አያችኋል። ስለዚህ እነዚህ ናቸው ማለት ነው። A union B ማለት 1 3 1 2 3 4 5 8 1 2 3 4 1 2 3 4 5 8 ናቸው። ይሄ ነው ማለት ነው። D ላይ እንምጣ። የ D ስትሰሩ ምንድን ነው የምሉት? የ D ደግሞ ምንድን ነው? Universal set minus A U B ነው የሚለኝ። A U B A minus U B ነው። ወይንም or በምን ማስቀመጥ ትችላላችሁ? U over A union of B universal set ውስጥ ያለ A union B ውስጥ የሌለ እንደማለት ነው። ስለዚህ ይሄ ደግሞ ስትሰሩት ምን አድርጋችሁ ነው የምትሰሩት? እንደዛ አድርጌ ልስራው። በዚህኛው A union of B minus ትችላላችሁ። ስለዚህ እዚህ ውስጥ ያሉትን እንዳለ ይቀነሳሉ ማለት። ስለዚህ እነዚህ ትቀንሷቸውና ውጭ ያሉት ነው የሚሆኑት። ስለዚህ ስንትና ስንት ነው የሚሆኑት ማለት ነው? ስድስትና ሰባት አዩሳል። ስለዚህ ይሄው ስድስትና ሰባት እዚህ ነው ያሉት። እነዚህ ውስጥ ያሉት ሁላ ይቀነሳሉ ማለት ነው ከዚህ ሙሉ። ስለዚህ ስድስትና ሰባት ይሆናል ማለት ነው። ስድስትና ሰባት ይሆናል። በዚህ መልኩ ይሄን መጨረስ ትችላላችሁ። Okay፣ ወደ ቀጣዩና ወደ መጨረሻው topic እንሂድ። Symmetric difference of two set ይላችኋል። ይሄ ደግሞ symmetric ነው የሚለን። Symmetric ሲሆን ቅድም ስንሰራ የነበረውን ትንሽ ጨመር አድርጎ ነው የሚመጣው። ያን ያህል ልዩነት የለውም። ይሄ ደግሞ symmetric የምንለው በሁለት set ኦች ላይ ያለውን ነው። ይሄ በዚቺ እሷን ራሷን ላሳያችሁና ከዛ ወደ example ኡ ሄድና ይችም ታልቃለች በአንዴ ማለት ነው። ይሄ ምንድነው? Symmetric difference between two set ነው የሚለኝ። ስለዚህ symmetric difference የምንለው ይሄ ነው ማለት ነው። A triangle የምትመስለዋን እዚች ጋር ምልክት አስገቡና የ symmetric difference ይባላል። ይሄ ማለት ምን መሰላችሁ? A different from B፣ A different from B union of B different from A የሁለቱን ቅልቅል ነው የሚያመጣው ማለት ነው። የሁለቱን ቅልቅል። ስለዚህ የሁለቱን ቅልቅል ይሄ ሲገለጽ ምን ይሆናል ማለት ነው? A minus B፣ A minus B union of B minus A ይሆናል ማለት ነው አይደል? ሁለቱ ይሄ በጣም simple የሆነ ሀሳብ ነው። ያን ያህል ይቺ ነች በቃ triangle ኧን ማስገባት ነው። ከዛ የሁለቱ triangle ኦች difference ኣቸውን ለየብቻ ከሰራችሁ በኋላ መስራት ያን ያህል የሚያስቸግር ነገር የለም። አያችኋል። ስለዚህ ይህን ስትሰሩ ደግሞ ምን አድርጋችሁ መስራት ትችላላችሁ ማለት ነው። ምን ማድረግ ነው ማለት ነው? ይሄ ከማን ጋር ይመሳሰላል ማለት ነው። A symmetric B የምንለው የ A እና የ B union ኑን ውስጥ ያለውን ማንን ታወጣላችሁ ማለት ነው? ከ A intersection B ውጭ ማለት ነው። ይሄ ደግሞ ምንድነው? የ union B ውስጥ ካለው ውስጥ intersection ኑን ማስወገድ ማለት ወይም መቀነስ፣ ማንን? Intersection ኑን መቀነስ። ስለዚህ የጋራችሁ ከቀነሳችሁ ይመጣል ማለት ነው። ስለዚህ ለምሳሌ እዚህ ጋር A ብዬ ልውሰድላችሁ። A is equal to A 2 3 ቢሆን B ደግሞ ምን ታደርጋላችሁ? A A B C ቢሆን እንደማለት A B C ቢሆን እንዴት አድርጋችሁ ትሰሩታላችሁ? ይሄ ማለት A መጀመሪያ የምትሰሩት ምንድነው? A different B ትሰራላችሁ ማለት ነው። A different B ማለት A ውስጥ ያለ B ውስጥ የሌለ፣ A ውስጥ ያለ B ውስጥ የሌለ። ስለዚህ ይሄ ሲወጣ 2 3 ይሆናል ማለት ነው። ከዛ ቀጥሎ ደግሞ B different from A ትላላችሁ። B ውስጥ ያለ A ውስጥ የሌለ ማለት ነው። B ውስጥ ያለ A ውስጥ የሌለ ደግሞ B C ይሆናል ማለት ነው። ስለዚህ ይሄ ከሆነ ምንድን የምታደርጉት ማለት ነው የሁለቱን ዩኒየን ነው የምንሰራው። ስለዚህ አሁን ምንድን ነው የሚሆነው ማለት ነው? የዩኒየን ስንሰራ A different from B፣ A different from B union of A different from, sorry, different B different from what? A ነው። በቃ ዩኒየናቸው መስራት። ስለዚህ የስትሰሩት ምንድነው? እነዚህ ሁለቱ መቀላቀል ነው። ስለዚህ 2 3 B C ይሆናል ማለት ነው። አለቀ። ይሄ ነው መልስ ማለት ነው። ስለዚህ በዛ አይነት መልኩ ነው የምትሰሩት። አንድ example ደግሞ ከመጽሐፉ ሲሰጣችሁ የበለጠ ግልጽ ይሆንላችኋል። አሁን ይችል ውሰድ፣ ይችል ውሰድ፣ ይችል ውሰድ። ጥያቄዋን ቆርጫታለሁ። ጥያቄዋን እንዳለች እንደዚህ ልውሰዳትና okay፣ ይሄን ስሰራ ምንድነው በ graph ማስቀመጥ እንችላለን። አሁን ምንድነው የምታደርጉት? የ A set ተሰጥቶኛል። የ A set ኦቹ እነማን ናቸው? 1 2 3, sorry, 1 1 2 1 2 4 5 8 ነው። 1 2 8 ነው የተሰጠኝ። የ B ደግሞ 2 3 5 7 ነው። ስለዚህ A minus B ፈልጉ። A ውስጥ አለ B ውስጥ የሌለ ስፈልጉ አንድ አራት ስምንት። ከዛ B different from A ትሰራላችሁ። እሺ፣ እያቀያየር ቅድም ያልኩት over እያደረኩ ነው የሰራሁት። አሁን ደግሞ በጋንስ እያቀያየራችሁ እንደተመቻችሁ መስራት፣ ሁለቱም አንድ አይነት። B different from ማለት ደግሞ ከዛ የሚለይበት ሶስት እና ስንት ነው? ይሄ ሰባት ነው። ሶስት እና ሰባት ናቸው አይደል? ሶስት የለም፣ ሰባት የለም። እዚህኛው ጋር ስትመጡ ደግሞ ማን የለም? አንድ የለም፣ አንድ የለም፣ አራት የለም፣ ስምንት የለም። አያችሁ። ስለዚህ ነው። ስለዚህ ይሄ ማለት ስንሰራ A different from B union of A different from Sorry፣ ይሄ B different from B different from ማን ነው? ይሄ ነው ማለት የሁለቱ ቅልቅል ነው። ስለዚህ ስንሰራ ምንድን ነው የሚሆነው? 1 3 4 7 8 ይሆናል። አይታችሁ አለቀ። እና ያን ያህል የሚያስቸግር ነገር የለውም። በዚህ መስራት ነው። ስለዚህ intersection ኣቸውን አስወግዳችሁ እንደማለት ነው። የጋራቸውን ታወጡና ማንና ማንን አወጣ? አሁን ሁለትንና ማንን ያወጣ ነው? ሁለትንና አምስትን ያወጣ ነው አይደል? ሁለትና አምስት። አይ እዚህ ጋር ሁለትና አምስት አለ የለም። የጋራቸውን ታወጡና ሌሎቹን ማስቀመጥ ነው። ለዛ ነው ቅድምም ሲቀመጥ የነበረው የሁለቱን ዩኒየን ምን ብለው አሉ? A union of B ማንን ማስወገድ over A intersection B ዎችን የጋራቸውን ማውጣት ነው። አየሽ የጋራቸውን ይወጡታል። ስለዚህ በዚህ መልኩ A union B ን ከወሰዳችሁ የሁለቱን ዩኒየን ቅልቅል ታደርጉና ከዛ ውስጥ የጋራ intersection ኣቸውን መቀነስ። በዚህ መልኩ ይሄንን መማር ትችላላችሁ፣ ይሄን መስራት ትችላላችሁ። Okay፣ ይሄንን ይመስላል ማለት ደግሞ ይችኛዋን ደግሞ እንስራ። ይችኛዋን ደግሞ እንስራ። ይችኛዋን እንስራ። ስለዚህ የ A እነማን ናቸው? የ A element ኦች D E F ናቸው። የ B ደግሞ የ B set ኦች ደግሞ እነማን ናቸው? አራት ስድስት፣ sorry፣ አራት አምስት ስድስት ናቸው። አሁን ምን ሆነ? እዚህ ጋር የ A different from B ከ A ምንም የሚገናኝ ስለሌለው የሚወጣ ስለሌለው እንዳለ D E F ይሆናል ማለት ነው። A ውስጥ አለ B ውስጥ የሌለ እንዳለ የሉም ማለት ነው። እንደገና B different from A ስሩት። A ም ስትሰሩት ማን ነው? አራት አምስት ስድስት ምንም የለም፣ empty set ነው ማለት ነው intersection ኣቸው። ስለዚህ አራት አምስት ስድስት ሆነ። ስለዚህ ይሄ ከሆነ ምን ይሆናል ማለት ነው? ምን ሆነ ማለት ነው? የሁለቱ ዩኒየን ወይንም A different from B union B different from A ማለት ምን ይሆናል ማለት ነው? የሁለቱ D E F 4 5 6 ይሆናል ማለት ነው። ወይንም ምን አድርጋችሁ መስራት ትችላላችሁ? A union B A intersection B ይቻላል። ስለዚህ intersection ኣቸው የሁለቱ ጋር intersection አላቸው ጋር የላቸውም። ከሌላቸው ምን ሆነ ማለት ነው? ራሳቸውን D E F D E F 4 5 6 ብሎ መመለስ ነው። አየሽ፣ ምንም የሚቸግር ነገር የለም። በዚህ አይነት መልኩ እንሰሩታላችሁ። Okay፣ ይሄን ከተረዳችሁልኝ ወዴት ነው የምንሄደው? ይችን exercise እንሰራና የዛሬው ትምህርታችንን ጨርሳለን ማለት ነው። Okay፣ ይችን exercise ስንሰራ እንዴት አድርገን እንደምንሰራው ዜሮ የተሰጠን የመጀመሪያውን የ A ን የአንድ ቁጥር ስንሰራ ምንድነው የ A element ኦች እነማን ናቸው? የ A element ኦች 0 2 3 4 5 ነው። የ B ያችን ደግሞ እነማን ናቸው? 0 1 2 3 5 7 8። Okay፣ ይህ ከተሰጠን በኋላ ምንድነው difference ኡን ፈልጉ ይለናል። A symmetric B ፈልጉ ነው የሚለኝ። A symmetric B ነው ፈልጉ የሚለኝ ጥያቄ ነው። ስለዚህ A minus B ትፈልጋላችሁ፣ B minus A ትፈልጋላችሁ። A minus B ስታደርጉት A minus B ማለት እዚህ ጋር ዜሮ አለ፣ እዚህ ጋር ዜሮ አለ፣ እዚህ ሁለት አለ፣ እዚህ ሁለት አለ፣ ሌላ የለም አይደል? እዚህ አምስት አለ፣ አምስት። ስለዚህ ያልተሰመረባቸውን ወስዳለሁ ማለት። ስለዚህ እነማን ናቸው? 3 3 4 3 4 ነው የሚሉት አያችሁ። ስለዚህ እነማን ናቸው? 0 2 3 0 2 3 አምስትም እዚህ ጋር አለ። እዚህ ጋር 0 2 3 5። ስለዚህ እዛ ጋር ያለው ስንት ነው? አራት ብቻ ነው ያለችው ማለት ነው። Set ኡን በደንብ አድርጋችሁ ማየት ይጠበቅባችኋል። ቀላል ነው፣ ይሸውዳል፣ ግን ልንሳሳት እንችላለን። ስለዚህ ይሄው ዜሮ አለ፣ ሁለት አለ፣ ዜሮ አለ፣ ሁለት አለ፣ ሶስት ሶስት አለ፣ ሶስት አለ፣ አምስት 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 አለ። ስለዚህ አራት ብቻ ነች እዛ ውስጥ የሌለው። B different from ደግሞ ስንወስድ እንደማናቸው የሚሆኑት እነዚህን ያሉትን ትወስድና የሌሉትን ብቻ ነው። አሁን እንደዚህ ማና ማን የሰመረባቸው ዜሮ አምስት እነዚህ ከሰመረባቸው የዚህኛው ደግሞ አንድ አንድ 3 ተሰምሮበታል። 7 8 7 8። ስለዚህ ምንድነው A symmetric B ማለት የሁለቱን ዩኒየን ነው። ስለዚህ A symmetric of B ማለት A symmetric ማለት A different from B union B different from A እኩል ይሆናል። ይሄን ስትሰሯቸው እነማን ይሆናሉ? 1 4 7 8 ይሆናል። ስለዚህ በዚህ መሰረት ይሄን ትሰራላችሁ ማለት ነው። Okay፣ ወደ ሁለተኛዋ ጥያቄና ሶስተኛዋ ጥያቄ እንሄዳለን። ምንድነው የሚለን? If A different from symmetric difference A symmetric difference B empty set ከሆነ then what can be said to be about two set፣ የሁለቱ set ኦች ምን ይሆናሉ ነው የሚለው። የመጀመሪያው ሊሆኑ የሚችሉት፣ የመጀመሪያው ሀሳብ ሊሆኑ የሚችሉ ሁለቱም both sets A and B ምንድነው are empty set። Okay፣ empty set በሚሆንበት ጊዜ empty set ይሆናል። ሁለተኛው ነጥብ የምታነሱት ሁለቱም set A እና and set B ምን ሲሆኑ ነው? Are equal set፣ equal set። ስለዚህ ሁለቱ equal set ሲሆኑና ሁለቱ empty set ሲሆኑ፣ set A እና B empty set ሲሆኑና equal set ሲሆኑ ምን ይሆናሉ? Empty set ይመጣል። ለምን? Intersection ኣቸው የጋራቸው አይደል የሚወጣው? ከወጣ ምንም ቁጥር አይኖርም ወይም element አይኖርም ማለት ቅድም እንደሰራነው በዛ መሰረት ይሄንን መመለስ ትችላላችሁ። አሁን ይሄ የሁለተኛው ነው ማለት ነው። የሶስተኛው need የሶስተኛው ስለዚህ አሁን ደግሞ እዚህ ጋር ስንመጣ ምን ይላችሁ? For any two set A and B can be generalize A A B A symmetric B B B A symmetric B B symmetric A ሆነ ማለት ይሄ disadjoint ይሆናል ማለት disjointment set ይሆናሉ ማለት ነው። Okay፣ ስለዚህ ሁለቱ set ኦች ምን አይሉ ማለት ነው? ሁለቱ የሚገናኙበት point አይኖርም። ስለዚህ በሁለቱም መልስ አንድ አይነት ይሆናል። Disjoint ሁለቱም ምን የሚባል የለም፣ የጋራ የሚባል የላቸው ማለት። የጋራ የሚባል ከሌላቸው የቅድሙን የሰራ ነው ስንት የሰራ ነው አለ DEF እና 3 4 5 ነው የሰራው። እሱን check ብታደርጉት ይሄ ይመጣል ማለት ነው። ስለዚህ ይሄ ምንድነው ማለት ነው? Two set ኦች disjoint of two sets። Okay፣ ሁለቱ set ኦች በምንም አይገናኙ። ስለዚህ በሁለቱም ብትሰሯቸው መልሳቸው ምንድነው የሚሆነው ማለት ነው? አንድ አይነት ነው የሚሆነው። በዛ አይነት መልኩ disjoint of two set ምንም የሚያገናኛቸው የለም ማለት ነው። በዚህ መሰረት ይሄን መስራት ትችላላችሁ ማለት ነው። Okay፣ ይሄን ይመስላል ማለት ነው የዛሬ ትምህርታችን። Next time ደግሞ Cartesian product of two set የሚለውን ደስ በሚል ሁኔታ እንማማራለን። Like፣ subscription ማድረግ ወንድማችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያልኩ ለዛሬ ቻውና bye bye።